እንዳላገለገል ብንሆንም፣ ብንጣልም፣ ብንገፋም፣ ብንሰደብም፣ ብንሰደድም ከዚች ቤተ ክርስቲያን አልወጣንም። እግዚአብሔር ስሙ የተመሰገነ ነው። ደግሞም አንወጣም እኮ። የሚያስኮርፍ ቢሆን፣ የሚያናድድ ቢሆን ከዚችው ተቋም ከ20 በላይ ደብዳቤ ተጽፎ እኛ እናቀውም እሰሩት ተብሎ ደብዳቤ እኮ ተልኮ ነበር። ታስሬያለሁም እኮ፣ እሰሩት የሚል ደብዳቤም ተልኮ ነበረ። ግን መታሰሬ ለክብር እንጂ ለውርደት አይደለም። ለማሸነፍ እንጂ ለመሸነፍ አይደለም። አያስኮርፍም። እምነት አያስኮርፍም። በእምነታቸው አኩርፈው ዛሬ በየቦታው የሚሯሯጡ፣ በሕሊናቸው የሕሊና ወቀሳ እየገጠማቸው የሚጨነቁ እህቶችና ወንድሞች አሉ። በመናፍስት የሚዘላብዱ፣ ግራ ገብቷቸው የተጨነቁ፣ ግን መጽናት አቅቷቸው አይተባበር፣ ሁሉም እንዳውም ይክዳ፣ ቤተ ክርስቲያንን ግን አንከዳም። እንደው ከተፈለገም ማለት ነው። ስለዚህ ችግራቸውን ምንጊዜም ቤተ ክርስቲያን በጎደላት ቦታ ላይ እንቸገራለን፣ የጎደለውንም እንሞላለን። የቤተ ክርስቲያናችን ትልቁ ችግር አስጨናቂው በከበረ ነገሯ ላይ ሁሉ እጁን ዘረጋ ያለው መጀመሪያ እጁን ሲዘረጋ ፍቅራችንን የወሰደው፣ ቀጥሎ የውስጥ የህሊና ክብራችንን የወሰደው፣ ቀጥሎ ደግሞ አንድነታችንን የወሰደው፣ ቀጥሎ ሞገስና ጸጋችንን የወሰደው። ከዚህ በኋላ ብንናገር አያምርብንም። ከዚህ በኋላ ብናወራ አንደመጥም። ተወስዷላ። ከዚህ በኋላ ብንሰብክ ጋዜጠኞች ነን። ከዚህ በኋላ ብንጮህ ሰቆቃው ነው ኤካ። ከዚህ በኋላ ኡኡ ብንል አቤቱታ ብናሰማ ባቢሎን ነው ድምፃችን፣ ባቢሎን ነው። ስለዚህ በባቢሎን ከማልቀስ ዛሬ በእያንዳንዳችን ልብ ውስጥ ይህንን ጠላት ለማስወገድ ብንችል በረከታችን ከሕይወታችን ጋር ይሆናል። ስለዚህ አባታችን እስከ ሚያዝያ ድረስ ሰርቼ ጨርሳለሁ ብሏል። እኛም ከጎናችን ሆነን እንሰራለን። ቦታው ድረስ እንሄዳለን።
አባትህ እንዴት በግልጽ እንደሚከፍል ቃሉን ጠብቆ ታገኘዋለህ። ቃሉን ጠብቆ ዛሬ የማይመስልህን ነገ ታየዋለህ። ዛሬ የማትጠብቀውን ነገ በግልጽ ስታየው የስውር አባታችን እይታ ከማንም በላይ የተገለጠ ነው ማለት ነው። እና በስውር የሚያይ አባታችን ባይጠብቀን ዛሬ በብዙ ጠላቶቻችን መካከል ብዙ ውድቀት በሰፋ ነበረ። ስለዚህ ከዚህ ውስጥ አንዱ ጾማችን ነው። ለትውልድ መጾም አለ፣ ለሀገር መጾም አለ፣ ለቤተሰብ መጾም አለ፣ ለወገን ለጎረቤት መጾም አለ። የቀደሙ አባቶቻችን እኮ ለሁሉም ነበር የሚጾሙት። ዛሬ እንዳውም ጾማችንን ለሌላ ነገር ነው የምናውለው። በጾማችን ጊዜና ዘመን ክፋቶች ናቸው የሚገለጡት፣ ተንኮል ነው የሚገለጠው፣ ምቀኝነት ነው የሚገለጠው። ስለዚህ በስውር በሚያይ አባታችን ዘንድ ሳይሆን በስውር የሚያጠቃን ሰይጣን ዛሬ እድላችንን፣ ጊዜያችንን፣ ዘመናችንን ሁለንተናዊ በሆነ መንገድ ወሮታል። ትውልዳችንን በብዙ መንገድ እያስጨነቀው ይገኛል። ይሄኛውም ደግሞ በስውር ነው የሚያየው። እግዚአብሔር በስውር እንደሚያይ ሁሉ ይሄኛውም በስውር ሲገባ አታውቀው፣ ግን ሲጀምርህ አንዳንድ ምልክቶች ያሳይሃል።
ቅዠት ምናምን፣ አንዳንዴ መንፈራገጥ፣ አንዳንዴ መኝታህን መለወጥ፣ አንዳንዴ አቅጣጫ ትራስህን ማዛባት፣ እነዚህ እነዚህ አንዳንድ ምልክቶቹ ናቸው። ሌሊት መባተት፣ ድንገት መበርገግ፣ የልብ መምታት በየሰዓት እየጠበቀ፣ እነዚህ እነዚህ ጠባያቶቹ ናቸው። ዓይንህ ላይ ደግሞ በሚቀመጥበት ጊዜ ብዥታዎች፣ አንዳንድ ጊዜ የምታየውን ነገር በመንፈሱ ዓይን እንድታይ ያደርጋል። የምትመርጠውን ነገር በመንፈሱ እንድትመርጥ ያደርጋል። ውስጥ የህይወት ምርጫ ላይም ሁሉ በስውር ብዙ ነገሮችን ያዛባብሃል። የምትይዘውን በረከት እንድታጣው ይታገልሃል። የጨበጥከው ላይ በአንድ ጊዜ በማታውቀው መንገድ እንዲወድምና እንዲባክን ያደርግሃል። የነካኸው ያየኸው ሁሉ መባረክ ያቅተዋል። ደሞዜ የምትለው ነገር ላይም ምንም ውስጥ እንዳይገባ አድርጎ በረከት አልባ ያደርግሃል። ይሄ በስውር የሚገባው መንፈስ ነው። በስውርም የሚሰልቡህ አሉ፣ በስውርም የሚነጥቁህ አሉ። እግዚአብሔር በስውር የሚያይህ ከሆነ በግልጽ ይህንን ጠላትህን እንድትቋቋም የሚያግዝህ ታዲያ የዕለት አምልኮት ሲኖርህ ነው። ጠዋት 21፣ ማታ 21፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያልክ ሰግደህ ወይ 27 ሰግደህ ስትወጣ እጅህን ወደ እግዚአብሔር ስለዘረጋህበት እጅህ የነካው ነገር ሁሉ ተባርኮ ይውላል። እየሰማችሁ ነው? ተባርኮ ይውላል። በቃ የምትጽፍም ከሆነ የምትጽፈው መልካም መልካሙን፣ በጎ በጎውን፣ ለአንተ የሚሆን የሚሆነውን ነው። እንዲህ ያላመለክበት እጅና ያልሰገድክበት ጉልበት ሁል ጊዜ በስውር ለሚያይ ጠላት እጅ ውስጥ ይገባል። ማታም ደግሞ ዝም ብለህ መተኛት አይደለም። በስውር ለሚያይ አባትህ እንደዚሁ ክብር ምስጋና ይግባ ብለህ ሰግደህ በርከክ ብለህ ጸልየህ ቅዱሳንን አመስግነህ የመላእክት እርዳታን ጠይቀህ፣ በስውር ነው የሚያዩት። አንተ የምታየው ዓለማዊውን ነው። እነሱ የሚያዩት ጥልቁንም ከውስጥም ከላይም ከውጭም ነው። አይናቸው ብርሃናዊ አይን ነው። ኤክስሬ እንኳ አለን አይደል? እንደኛ በአቅማችን ይሄው ኤክስሬ አለ አይደል? ስትፈልግ ኩላሊት ስትፈልግ ሳምባህን የሚያይ አለ አይደል? እንደ ይሄኛው እንኳ ይሄ በሰው ሰውኛው ነው። ግን ነፍስህን አያይም እሱ፣ ወይም ሰይጣንን አያይም። ሚሊዮን ሰይጣን እያለ ኤክስሬ ውስጥ ብትገባ ሚሊዮን ሰይጣን አይታይም። የሚታየው ያንተ ስጋ ነው፣ ይሄ ስጋው ብቻ ነው። እና በውስጥ ግን ብዙ ጠላት አለ። ያንን የሚያጠቃልህ በስውር የሚያይ አባትህ ነው። በስውር የሚያይ አባትህ በግልጽ ጠላትህን ይዋጋልሃል ማለት ነው። እዚህ የምታየው ሁሉ በስውር የገባ ነው እንጂ ሲገባ እኔ ገብቻለሁ ያለ ሰይጣን የለም። እኔ ያዝኩት ያለ የለም። ግን ጸሎት ቤት ካለህ፣ መንበርከኪያና መስገጃ ካለህ ሲገባም ታውቀዋለህ። የምታውቀው ምንድን ነው? መንፈሳዊው ነገርህ ላይ ንቃት እንዳይኖርህ ያደርጋል። የመጀመሪያው ትልቁ አሰራሩ እሱ ስለ መንፈሳዊ ነገር የሚሰማህን ስሜቶች ማጥፋት ነው። እዚህ ላይ ደግሞ ሶስት አይነት ስሜቶች አሉ። ወደዚህ ቀደም ብለህ ዝም ብለህ ቤተ ክርስቲያን ትመላለስ ትመላለስ እንደሆነ ተመላልሶ ይለምዳል እሱ። ይሄ እንዲህ አይነት ለማዳ ሰይጣኖች አሉ። ለማዳ አንበሶች እንዳሉ ሁሉ ለማዳ ሰይጣኖች አሉ፣ ለማዳ አጋንንቶች አሉ። ይመላለሳል አብሮህ። ግን አንዳንድ መሰረታዊ ነገር ላይ ህይወትህ በጠላት እጅ መያዙ ይታወቃል። አንደኛ ልጸልይ ስትል ይጠፋል። ሁለተኛ እሰግዳለሁ ስትል አቅም ያንሳል። በጎ ነገር አደርጋለሁ ስትል ደግሞ ያምሃል፣ ውስጥህን በሀሳብ ያምሃል። ቸርነትን፣ ቅንነትን በህይወትህ እንዳትይዘው ይፈልጋል። ይሄ ዝም ብሎ ማቶስቶስና ወሬ ብቻ መንሿከክ ብቻ ያበዛብሃል። ይሄ በቃ ወደ ቤተ ክርስቲያን የገባ ሾካካ ነው ማለት ነው። ሾካካ ሰይጣን አለ። ሹክክ ይልና አብሮ በቃ እዚሁ ይለማመዳል። ከዛ እንዳውም ውጪ ከምትሰራቸው ክፋቶች ይልቅ የበለጠ እዚህ ተመሳስሎ ከአንተ ጋር የሚሰራው ክፋት ይበልጣል። ይሄ እንዲህ አይነቱ ሞላጫ ሰይጣን ነው እና ይመሳሰላል ማለት ነው። ለዛ መመሳሰል ዋናው ትልቁ ነገር አለማምለክና ቅንነት አለመኖር ነው። የተፈጥሮ ቅንነት ማጣት የበለጠ ይሄንን ሰይጣን ያሻሽለዋል። ይሄኛው አይነት ሰይጣኖች ቶሎ አይወጡም፣ ቶሎ አይያዙም። ምክንያቱም እናውቃለን የሚል ባህሪያትም አላቸው። እውቀት አለን፣ በደንብ ወንጌል ተምረናል ወይም ደግሞ ማስተማር እንችላለን የሚልም ባህሪ አለው። እንዲህ አይነቱ መንፈስ በቶሎ መቆጣጠር አደገኛ ነው፣ በጣም ያስቸግራል። ሌላው ምንም ስለ መናፍስት ጉዳት ሳታቅ ወደዚህ ስትመጣ በቅጽበት የመነቃነቅ ችሎታ አለው። ቶሎ ይያዝልሃል። ለምን? ማምለክ ጀምረሃል፣ መስገድ ጀምረሃል፣ በመቁጠሪያ መግረፍ ጀምረሃል። ራስህን ለእግዚአብሔር አሳልፎ የመስጠት ኃይልና መንፈሳዊ ልምምድ እያደረግክ ነው። እንዲህ ከሆነ ደግሞ ቶሎ ይያዛል። ቶሎ ለመያዙ ዋናው ምክንያት በእምነታዊ ኃይልህ በኩል እግዚአብሔርን እየፈራህ እየመጣህ ነው ያለው። ይህን ለመቆጣጠር ብዙ አያስቸግርም። ደግነትንም ቅንነትንም የበረከት ስራዎችንም ለመስራት ውስጥ ቶሎ ስለሚዘጋጅ የዚህ ጊዜ ምሕረቱ ፈጠን ይላል። የእግዚአብሔር ቸርነትም እግረ መንገዱን እየተገለጠ መንፈሳዊ ጥበቃውን ካንተ ጋር ያደርጋል። መንበርከክህና መጸለይህም ዋጋው በግልጽ የሚታይ ይሆናል። ጠላትህን ታሸንፈዋለህ። ግደለው ከተባለ ሰይጣን እግዚአብሔር አትገለውም የሚለው መልእክት የሚያስተላልፈው በስውር የሚያይ አባታችን። ሌላው ቃሉ በስውር የሚያይ አባትህ አለ እንጂ በስውር የሚያይ አጎትህ አይደለም ያለው። ምንድን ነው ያለው? አባትህ ነው ያለው። አባት የሚሰጠው አለው። አባት የሚያወርሰው አለው። አባት የሚያካፍለው አለው። አባት የሚመግበው አለው። አባት የሚያለብሰው አለው። አባት የሚመራው አለው። አባት ሁሉንም ሁሉንም የሚያደርግ ነው። ይሄ በስጋዊው አንጻር ሲታይ ማለት ነው። በመንፈሳዊው ሲታይ ደግሞ አባትህ በውስጥም በውጭም ሁሉንም ነገር ያደርግልሃል ማለት ነው። በስውር የሚያይ አባትህ በምን ይሰጥሃል? በግልጽ የተገለጸ ነገር ነው። በዓለም ሲታይ በግልጽ ለመስጠት በጣም እንቸገራለን። በስውር የሚያይ አባት ግን በግልጽ ለመስጠት ብዙም አይቸገርም፣ ብዙም አይቸገርም። አንድ ወቅት አብርሃም ተሰዶ እንደነበረ እናስተውል። ተሰደደ፣ ረሃብ ያዘው። እግዚአብሔር ከተገለጠለት በኋላ ነው ስደቱ። ግን የሚገርመው ይሄ ነው። እዛው ነው ዘፍጥረት 12 ላይ ስታነቡ ሁለት ነገር ታያላችሁ። ሲባርከው፣ ሲቀድሰው፣ ተለይ ከወገኖችህ ሲለው፣ ከሀገርህ ውጣ እኔ ወደማሳየህ ምድር ሂድ ሲለው ከቆየ በኋላ በሀገሪቱ ላይ ረሃብ መጣ። እግዚአብሔር ከተገለጠ በኋላ ከዛ ራበው፣ ተጨነቀና በቃ ወደ ግብፅ እንሂድ አለ። ያ ሁሉ ታሪክ፣ ያ ሁሉ ነገር አሁን ዝም የሚልበት ጊዜ አለ። ዝም አለው። ከዛ ግብፅ ደረሱና ምን አለ? አንቺ ሳራ ቆንጆ ነሽ። ሳራ ማለት ልዕልት ማለት ነው። በዕብራይስጥ ሳራ ማለት ልዕልት ማለት ነው። አንቺ ልዕልት ቆንጆ ነሽ፣ ውብ ነሽ፣ ግን እኔ ባሌ ነው አትበይ እባክሽ። አንቺን ለመውሰድ ብሉ ባሌ ነው ስትይ እኔን ይገሉና አንቺን ይወስዱሻል። እኔ እንዳልሞት ወንድሜ ነው በይ አለና ነገራት። በኋላ የፈርዖን ሰራዊት መጡና ምን ነች ስሉ እህቴ ነች አለ። ምንሽ ነው? ወንድሜ ነው አለች። ከዛ እንደዛማ ከሆነ በቃ ብለው እሷን ይዘዋት ሄዱ። በዛች ሌሊት እግዚአብሔር ስራ ጀመረ። በሳራ መወሰድ እግዚአብሔር ስራ ጀመረ። ለምን? ገና ከሳራ የሚወለደው የድንግል ማርያም ዘርና የኢየሱስ ክርስቶስ መገለጥ የሚታይበት ነገድ ገና ይወጣል። ገና ገና እኮ ነው፣ ገና ነበር። ግን ቢሆንም ሰይጣን ትግል ጀመረ፣ የሳራን ሕይወትና ዘመን ለማዳከም። በሌሊቱኑ እግዚአብሔር ስራውን ጀመረና ሁሉንም በፈርዖን ዙሪያ ያለውን ሰራዊት ሁሉ ሆዳቸው አብጦ ተነፍቶ አደረ። በኋላ ሲቃዥ ፈርዖን የአብርሃም ሚስት ነች መልስ አለው የእግዚአብሔር ድምፅ። በማዕበል ውስጥ በስቃይ ውስጥ እግዚአብሔር ተናገረ። አንዳንዴ እንዲህ ነው። አሁን ካልተቸገርን የእግዚአብሔርን ነገር አንሰማም። እኛ ኢትዮጵያውያን አስቸጋሪዎች ነን። ካልተቸገርን ካልተሰቃየን ወደ አምልኮት አንመጣም። በታሪክም እንደዚሁ ነን። ስለዚህ ዲያብሎስና ሰራዊቱ ይሄው ተፈታና ተለቀቀ። በእያንዳንዳችን ላይ ግራ መጋባትን ተከለብን። ግራ መጋባት በቃ ያየነው፣ የሰማነው፣ የነካነው፣ ያሰብነው፣ ያቀድነው ሁሉም ነገር ግራ መጋባት። ከዛም በኋላ ሳራ ወደ አብርሃም ስትመለስ እግዚአብሔር ለፈርዖን ተናግሮ ነበርና እርቦኛል ያለው አብርሃም በብዙ ግመሎች